ከቅርብ ጊዜ ወዲህ አዲስ አበባ የትልልቅና የውስብስብ ወንጀሎች ብሎም የወሲብ ማዕከል እየሆነች ይመስላል። በተለይም በየጊዜው እንደሚከሰተው ሁሉ የመንግስት ለውጥን ተከትሎ የሚፈጠሩ በገንዘብ የፈረጠሙ ቡድኖች በመዲናዋ ወሲብ እንደ ልብ እንዲስፋፋ ምክንያት መሆናቸው እየተነገረ ነው። በተጨማሪም በሀገሪቱ ለረዥም ጊዜ በዘለቁ ግጭቶች፣ በሰሜኑ ጦርነት፣ በትምህርት መቋረጥ እንዲሁም በኑሮ ውድነት ብዙ ሴቶችና ልጃገረዶች የወሲብ ንግድን ቀዳሚ ምርጫቸው እንዳደረጉ ጥናቶች ያሳያሉ። ከዚህ ጋር በተያያዘ በአሁኑ ዘመን በአዲስ አበባ እንዲሁም በሐዋሳ፣ መቀሌ፣ ባህር ዳር፣ ጅማ፣ ድሬዳዋና በሌሎች ታላላቅ ከተሞች ከተስፋፉ የንግድ ስራዎች አንዱ የማሳጅ ቤት ነው። ማሳጅ እጅግ ተወዳጅ የሆነ ሳይንሳዊ ዘዴን ተጠቅሞ ሰውን ከድካም፣ ከጭንቀት፣ ከተለያዩ በሽታዎች የሚፈውስ ጥበብ መሆኑ ይነገራል። ስለዚህም የሙያው ባለቤቶች ሰዎች ማሳጅ እንዲጠቀሙ እጅጉን ይመክራሉ። ሆኖም በሀገራችን ማሳጅ የተጠቀመ ሰው በአብዛኛው ስለ ማሳጅ የማውራት ፍላጎት የለውም። ምክንያቱ ደግሞ በአብዛኛው አዲስ አበባ ውስጥ ያሉ የማሳጅ ቤቶች የወሲብ መፈጸሚያ ስፍራዎች በመሆናቸው ነው። ስለዚህ ስለ ማሳጅ ቤት መሄድ ካወሩ ወሲብ ስለመፈጸማቸው ታወቀ ማለት ስለሆነ ማናቸውም አያወሩም። ብዙ ሴቶች በጎዳና ላይና በምሽት ቤቶች የሚሰሩት የወሲብ ንግድ አሁን ላይ በገሃድ ፊቱን ወደ ማሳጅ ቤት ያዞረ ይመስላል። በዚህ ወቅት ማንም ሰው ማሳጅ ቤት ገባ ከተባለ በገንዘቡ ወሲብ እንደፈጸመ ይቆጠራል። በሁሉም ማሳጅ ቤቶች በሚባል ሁኔታ ወሲብ ዋነኛው የስራው አካል ሲሆን ሰራተኞቻቸውን በሙሉ ሴቶች መሆናቸው ይነገራል። እንዲያውም በብዙ ማሳጅ ቤቶች የውስጥ ሱሪ አድርጎ መስራት እንደማይፈቀድ ነው የሚነገረው። በማሳጅ ቤቶች በሚሰጡ ወሲባዊ ግልጋሎቶች ምክንያት በርካታ ወጣት ወንዶች ሱሰኛ መሆናቸውም ይጠቀሳል። ማሳጅ ባሉበት ቦታ ድረስ መጥተን እንሰጣለን በማለት በግልጽ ማስታወቂያ የሚሰሩ አካላትም ነበሩ። ማሳጅ ሰጪዎች በሆቴሎች፣ ፔንሲዮኖችና በመኖሪያ ቤቶች እየዞሩ የሚሰጡ ሲሆን ቋሚ ቤት ተከራይተውም ይሰራሉ። በእነዚህ ቤቶች ከሚሰጡ የማሳጅ አገልግሎት አይነቶች መካከል body to body massage አንዱ ሲሆን ይህም ደንበኛውና ሰራተኛዋ በጠባብ ክፍል ውስጥ ሙሉ እርቃን ሆነው የማሳጅ አገልግሎት በወሲብ ይጠናቀቃል። ከጃፓን እንደተኮረጀ የሚነገርለት ኑሩ ማሳጅም ሰራተኛዋ የደንበኛዋን እርቃን በቅባት በማራስ የምታሽበትና በወሲብ የምታጠናቅቅበት የማሳጅ ስልት ነው። ሊንጋ የተሰኘ የማሳጅ አይነትም በአዲስ አበባ ማሳጅ ቤቶች በስፋት እንደሚሰጥ ይሰማል። የማሳጅ ቤት ሰራተኞች መደበኛ ያልሆነ ስልጠና በአሰሪዎች የሚሰጣቸው ሲሆን የማሳጅ ስልጠና የሚሰጡ ድርጅቶችም ስልጠና ሲሰጡ ስለ ማሳጅ ዲሲፕሊን እንደማያሰለጥኑ ይነገራል። አብዛኛዎቹ አሰልጣኞች የሰለጠኑትን ቴክኒካዊ ትምህርት ብቻ የሚያሰለጥኑ ናቸው። ስለዚህ አብዛኛዎቹ ሰልጣኞች ማሳጅ ሲሰሩ የሚከተሉት ነገር የለም። በየማሳጅ ቤቱ ማሳጅ ከሚሰሩ ሴቶች ውስጥ በትክክል የሰለጠኑት በጣም ጥቂቶች ሲሆኑ ሌሎች በስሱ የሚነገራቸው ስራው መልከ መልካም ቁመና ያላቸው ለግላጋ ወጣቶች በጥንቃቄ በባለቤቶች እየተመረጡ የሚገቡበት የስራ መስክ መሆኑ ነው። ስለዚህ እነዚህ ሴቶች ስራቸው ማሳጅ መስራት ሳይሆን የተጠቃሚዎችን ወሲባዊ ስሜትን ማነሳሳት ነው። የማሳጅ ስራ በሚሰሩበት ወቅት የሚለብሱት ሽራፊ ጨርቅም በቅጡ ገላቸውን መሸፈን አይችልም። በመሆኑም የሴቶቹ የሰውነታቸው መገላለጥና ንግግራቸው፣ ማሳጅ የሚሰጥባቸው ቦታዎች ጥበትና ጨለማነት፣ ከመጠን ባለፈ ድምፅ የሚለቀቁት ሙዚቃዎች በሙሉ ሆን ተብሎ የተዘጋጁ ናቸው። በተለይ በአዲስ አበባ በብዛት የማሳጅ ቤት ተጠቃሚዎች የውጭ ሀገር ነዋሪዎችና ወደ ሀገር ቤት የተመለሱ ኢትዮጵያውያንና ትውልደ ኢትዮጵያውያን ሲሆኑ ቁጥራቸው በርከት ያሉ ነጋዴዎችና ፖለቲከኞችም የዚህ አገልግሎት ተጠቃሚዎች ናቸው። ይሁንና በጣም ታዋቂ የሆኑ ሰዎችም የዚህ አገልግሎት ተጠቃሚ መሆናቸውን የማሳጅ አገልግሎት ሰጪ የሆኑ ሴቶች ይናገራሉ። አንዳንድ የቤተ እምነት አገልጋዮችም ሳይቀር ከአገልግሎት መልስ ዘና ልበል በማለት የወሲብ መናኸሪያ የሆኑ ማሳጅ ቤቶች እንደሚገቡ ጥናቶች ይጠቁማሉ። ማሳጅ ቤቶች በአሁኑ ጊዜ በአዲስ አበባ፣ በድሬዳዋ እንዲሁም በሐዋሳና በሌሎች ከተሞች ቁጥራቸው ከመጠን በላይ በዝቷል። በአዲስ አበባ በእያንዳንዱ ሰፈር መግቢያና በእያንዳንዱ መጠጥ ቤት ጎን ማሳጅ ቤቶች ይገኛሉ። የማሳጅ አገልግሎት ታሪፍ ክፍያን በሚመለከት መደበኛ ማሳጅ ለመስራት የሚጠየቀው ከ200 እስከ 600 ብር ሲሆን ይህ ግን ትክክለኛ ማሳጅ የሚጠቀም ሰው የሚከፈለው ታሪፍ ነው። ሆኖም ትክክለኛ ማሳጅ የሚጠቀም ሰው ከሁለት ወይም ሶስት ጊዜ በኋላ ተመልሶ ቢሄድ የሚሰራው አያገኝም። ይህም የሆነው ደንበኛው ማሳጅ ብቻ መጠቀሙ የሰራተኛዋን ጉልበት ስለሚያስወጣና ጠቀም ያለ ገንዘብ ስለማያስገኝ ነው። የማሳጅ ቤት ሴቶች እንደሚመሰክሩት ለሌሎች አገልግሎቶች የሚያስከፍሉት ዋጋ ከደንበኛ ደንበኛ ይለያያል። ደንበኛው የውጭ ዜጋ ወይም ነጋዴ ከሆነ እስከ ከ2000 እስከ 3000 ብር የሚጠየቅ ሲሆን ለሌሎች ግን ዋጋው እንደሚቀንስ ይናገራሉ። የተለያየ ልምድና ፍላጎት ያላቸው ወንድና ሴቶች እንደሚያጋጥሟቸው የሚገልጹት የማሳጅ ቤት አገልግሎት ሰጪዎች ሁሉንም እንደ ፍላጎቱ ማስተናገድ ካልቻሉ በባለቤቶች ከፍተኛ ተጽዕኖ እንደሚደርስባቸው ነው የሚናገሩት። ከስራው አዋጭነት የተነሳ ብዙ ብር በማውጣት ውድ ቤቶችን የሚከራዩ ባለቤቶች ሴቶችን በየጊዜው የሚቀያይሩ ሲሆን አንዲት የማሳጅ ቤት ሰራተኛ በቤቱ ከ3 እስከ 6 ወር ብቻ መስራት ይፈቀድላታል። ይሁንና የማሳጅ ሙያ እጅግ የተከበረ ሙያ መሆኑን በመገንዘብ ሙያውን በትምህርት አዳብረው ለመስራት ተዘጋጅተው ስራ የጀመሩ ሰዎች ፈተና ስለበዛባቸው ስራውን የተዉ ባለሙያዎች እንዳሉ ይነገራል። አንድ ሰው ራቁቱን ሆኖ በጠባብ ክፍል ውስጥ በአንዲት ሴት ሰውነቱ ሲነካካ ዝሙት ሳይሰራ ይወጣል ብሎ ማሰብ እንደሚከብድ ባለሙያዎች ይገልጻሉ። ንክኪ፣ መተሻሸትና ስሜት ቀስቃሽ የቃላት ልውውጥ በኢትዮጵያ የሚሰጠውን ማሳጅ የወሲብ ንግድ እንዳደረጉት ነው የሚነገረው። ስለሆነም ብዙዎች ወደ ማሳጅ ቤት ከመሄድ ቤት አርፎ መቀመጥን ይመክራሉ። የአዲስ አበባ ፖሊስ ኮሚሽን በአዲስ አበባ በተለያዩ አካባቢዎች ለማሳጅ አገልግሎት ተብለው የተከፈቱ ቤቶች የወሲብ ንግድ ላይ ተሰማርተው እንደሚገኙ በተደጋጋሚ ሲገልጽ ይደመጣል። ፖሊስ እንደሚለው በከተማዋ በርካታ የማሳጅ ቤቶች ከሕግ ውጭ የሆነ ስራ ላይ መሰማራታቸው ታውቋል። በማሳጅ ስም የወሲብ ንግድ የሚሰሩ ቤቶች እየተበራከቱ ሲሆን ሊገመቱ የማይችሉ ቤቶችም በዚህ ስራ ላይ ተሰማርተው ይገኛሉ ነው ያለው። ፖሊስ ኮሚሽኑ በከተማዋ በበርካታ አካባቢዎች ጥቆማ እየደረሰው መሆኑን ጠቅሶ የመለየት ስራ እየሰራ እንደሚገኝ ያስታወቀው ከአንድ ዓመት በፊት ነበር። አዲስ አበባ ውስጥ ካሉ ሰፈሮች በተለይ ቦሌ መንገድ ውስጥ ለውስጥ አትላስ አካባቢ ቺቺኒያ ተብሎ የሚጠራው፣ በተጨማሪም 22 አካባቢ ችግሩ በብዛት ይስተዋላል ተብሏል። ማሳጅ ቤት ተብለው የተከፈቱት ቤቶች አብዛኛዎቹ ቀን ላይ ስራ እንደማይሰሩና ምሽት ላይ ብቻ ትኩረት አድርገው እንደሚሰሩ ፖሊስ ገልጿል። ከዚህ በተጨማሪም አንዳንዶቹ ማሳጅ ቤቶች የሱስ ማዘውተሪያ የሆኑበት አጋጣሚ መኖሩን ነው ኮሚሽኑ የገለጸው። ኮሚሽኑ በእነዚህ ቤቶች ላይ የተጀመረው የማጣራት ስራ ሲያልቅ ሕጋዊ እርምጃ እንደሚወስድ አስታውቆም ነበር። የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን በበኩሉ በ2016 በጀት ዓመት ቁጥጥር ካደረገባቸው 161 ማሳጅ ቤቶች ውስጥ 36 የሚሆኑት ብቻ ትክክለኛ መስፈርቱን አሟልተው ተገኝተዋል ብሏል። ሌሎች 125 የሚሆኑ ማሳጅ ቤቶች በተከበረው የማሳጅ ስም ወሲብ ንግድ ላይ የተሰማሩ እንዲሁም የሱስ ማዘውተሪያ መሆናቸውን ነው ባለስልጣኑ እወቁልኝ ያለው። ባለስልጣኑ በሀገር አቀፍ ደረጃ CES 322 Compulsory Ethiopian Standard የተባለ የማሳጅ ቤቶች መስፈርት በግልጽ የተቀመጠ ቢሆንም በማሳጅ አገልግሎት ስም 24 ሰዓት አገልግሎት እንሰጣለን በሚል አጸያፊና ኢሞራላዊ ድርጊት እየተፈጸመ ይገኛል ሲል ገልጿል። የቤቱን ሁኔታ፣ የክፍሉን ስፋት፣ የመታሻውን አልጋ፣ የባለሙያውን የስልጠና ደረጃና የአለባበስ ሁኔታ እንዲሁም ሌሎች ሁኔታዎች በዝርዝር የተገለጹበት መስፈርት ቢኖርም ቦታዎቹ የወሲብ ንግድ የሚፈጸምባቸውና የተለያዩ ሱሶች መጠቀሚያ ስለመሆናቸው ተመላክቷል። ተቋሙ ተማሪዎችና አምራች ዜጋ የሆኑ ወጣቶች በማሳጅ ቤቶች ውስጥ ሲጋራና ሺሻ የሚያጨሱበት፣ ስነ ምግባራዊ ያልሆኑ ድርጊቶች የሚከናወኑበት እንዲሁም ወሲባዊ ድርጊቶች የሚፈጸሙበት በመሆኑ ሁሉም አካላት ትኩረት በመስጠት ድርጊቱን እንዲያስወግድ ጠይቋል። ባለስልጣን መስሪያ ቤቱ በማሳጅ ቤት ሰራተኞችና በሴተኛ አዳሪዎች መካከል ያለው ምንም አይነት ልዩነት ያለ እስከማይመስል ድረስ አስደንጋጭ ሁኔታዎች ተፈጥረዋል ብሎ ያምናል። ይህን ሁኔታ ለመለወጥ የማሳጅ ቤቶች ሲከፈቱ አማራጭ የሕክምና መስጫ ብቻ እንደሆኑ እንዲታሰብና ባለቤቶቹም ይህን እንዲያምኑ ማድረግ አንዱ አማራጭ ነው ተብሏል። የሥራ አካባቢው ለወሲብ እንዳይገፋፋ ማድረግ እንዲሁም በውስጡ የሚሰሩ ሰራተኞች በማሳጅ ሙያ የሰለጠኑ ብቻ እንዲሆኑ ማድረግ እንደሚያስፈልግም ነው በብዙዎች የሚጠቆመው። የኢትዮጵያ ማሳጅ ባለሙያዎች ማህበር ህዳር 2016 ዓመተ ምህረት ላይ ህጋዊ እውቅና ያገኘ ሲሆን ማህበሩ ሙያውና ባለሙያዎች እንዲከበሩ የሚሰራ መሆኑን አስታውቋል። የማሳጅ አገልግሎት ለመስጠት ፍቃድ አውጥተው በተግባር ግን አገልግሎቱን የማይሰጡትን ተቋማት በመለየት ከባለስልጣኑና ከሌሎች ህጋዊ አካላት ጋር በመተባበር ወደ ትክክለኛው አሰራር የሚገቡበትን መንገድ የማመቻቸት ስራ ለመስራት ማቀዱንም ማህበሩ አክሏል።